ምን የቀረሽ ነገር አለ ፍቅር? ከዚህ በኋላ ምን ነው
ሁሉ እንደተዳፈነ ነው ያሳየኝ እና ካሁን በኋላ ለሚፈጠረው ነገር ለምንም ነገር ማንም
ማለት እኔ እንዲከነክኔ ነው፣ እኔ እንዲሰማኝ ነው እንዲህ የምታወሪኝ?
አልገባኝም። ፍቅር ፉፉ ጋር ሄደሽ የተጎዳው ፉፉ ነዋ፣ ተጎድቷል እየተባለ አይቻለሁ አይደለ? ግን አፋለኝ ብለሽ በድፍረት እሱ ጋር ቀርበሽ የመናገር ሞራሉ ከየት መጣልሽ? እሺ አልፈልግህም ብለሽዋ ውጣ ብለሽዋ ምን ልታረጊ ሄድሽ? ፉፉ ጋር ምን ልታረጊ ሄድሽ? አሳዘነሽ፣ ሲጎዳ አሳዘነሽ አይደለ? ትላንትና አንቺ ወድቀሽ በውድቀትሽ ያነሳሽ ሰውዬ ዛሬ እሱ ይኸው። እስኪ እንቀጥል። ለማንኛውም ከመፍረዴ በፊት እንቀጥል። የምር እኔ በጣም ነው የተናደድኩት ርዕሱን አይቼ ማለት ነው። ዴ
በቃ መጨረሻዋን ተናግሬ በወጣ ይሻለኛል። ገባ?
ወይኔ የእውነት ማርያምን ፉፉ አይገባውም። ፉፉ ፉፉ በጭራሽ ይሄን አይገባውም ማለት ነው። አብርሃም ምንድን ነው ያደረግከው? ምንድን ነው ያደረግከው? ይሄንን
እንዲህ የሆነ ሆድ
አይደለማ። እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሆነው በሁኔታው መጣ ብሶት ብሶት አለኝ፣ አለቀስኩኝ። አንተ ያዞን እስክትል ድረስ እኔ ላይ ያደረብህ ንቀት ነው ያሳየኝ።
እውነት ነው። የአዞ እምባሽን እየመጣሽ ልጁን በህመሙ ላይ ህመማች እንደው ፉፉ በአንድ እጅህም ቢሆን ጨንቦ አድርጋት። እኔ ፍቅር በጣም ወዳታለሁ፣ አደንቃታለሁ፣ አከብራታለሁ። ግን ዛሬ ላይ በቀደም ለታ ብያቸዋለሁ፣ ውሸታም ምናምን ማንም አልተጎዳም ስትሉ አልነበረ? ይኸው እውነቱ ይሄ ነው ማለት ነው። ሲቀጥል ደግሞ እሷ ቤት መቅረት ነበረባት ወይ? ሁለቱ ተያይዘው ሲወጡ እንደሚጎዳዱ አታውቅም። እቤት መቅረት ነበረባት፣ እቤት መቀመጥ ነበረባት። ምንም ብትጠላው ምንም በቃ ፍቅሯ የፉፉ ፍቅር ቢወጣላት ራሱ ማለት ነው ፍቅር እኛ አናስገድድሽም እኮ ግን ሁለቱ ልጆች እንዲጎዳዱ ለምን አደረግሽ? በቃ ለምን ፉፉ እንዲጎዳሽ? አብርሃም ቢጎዳ እኮ ችግር የለውም። ፉፉ በገዛ ቤቱ መጥቶ እኮ ነው ናውጣ ብሎ አንቆ የያዘው አብርሃም። የዛኔ ከፉፉ ጎን መቆም ስቺ ከአብርሃም ጎን ነሽ። ፍቅረኛሽ ስለሆነ ስለምትወጂው ስለምታፈቅሪው። ግን ትላንትና የልጅ አንቺ በወደቅሽበት አብርሃም እህ ብሎ በተወሽ ሰዓት እኮ ያነሳሽ ፉፉ ነው አይደለ? ይቅርታ አድርጉልኝ እኔ ስሜታዊ ሆኜ ከሆነ ማለት ነው።
ስለዚህ የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
እህ ብዬ በመንታምባዬ ባዘን ራሴ።
መንታንባማ ትችሉበታላችሁ ሁላችሁም ማለት ነው። ሁላችሁም ማልቀስ ትችሉበታላችሁ። እንዴ ኤፍሬምም ተቀላቀለ እንዴ guys፣ አላየሁትም ነበር። Welcome ኤፍሬም፣ እንኳን ደህና መጣ። እንግዲህ ወቀጥ ወቀጥ ትደረጋለህ ማለት ነው። እንደ ሌሎቹ ምንም ማድረግ አንችልም፣ ምክንያቱም ወደዚህ ድርሰት ትቼዋለሁ።
ጥዬ ምን አመጣለው ምን አተርፋለው?
እውነትሽን ነው።
ከቃሉ ላይ ያልፍ ካለ
አይደለም እኮ እሺ፣ ፍቅር አልፈልግህም ብለሽዋል። አታስፈልገኝም ውጣ ብለሽዋል። በአብርሃም አስደብድበሽዋል፣ አስመትተሽዋል፣ አሰድበሽዋል፣ ባለጌ አስብለሽዋል፣ ብዙ ነገር አስብለሽዋል። አልፈልግህም ብለሽዋል። ዛሬ ምን ፍለጋ ወደ ፉፉ ሄድሽ? አልገባኝም። ለምን ሄድሽ? የማትፈልጊው ከሆነ የማታፈቅሪው ከሆነ ለምን ሄድሽ? ደግሞም የሰራሽው በፉፉ ቻናል። ይሄ ነገር እንዳልተጣሉ አይጠቁምም guys?
ስንቄ ነው ትዝታ ለፍቅር።
ሰላም ቤተሰቦቼ፣ እንዴት ነው?
ጭራሽ እሷ ናት ሰላም የምትለው እፉፉ ቻናል ላይ ተጣልተው የለ እንዴ? እሺ ማን edit አረገው ማን ፖስተው ምናምን፣ ወይስ የፉፉ ቻናል አንቺ ጋር አለ? ጥያቄ ያስነሳል። እሺ ሰላም እሺ ብዛ፣ እንዴት ነሽ? ደህና ነሽ ወይ? እንኳን ሰላም መጣሽ ልዕልታችን። ግን ከአሁን በኋላ ከፉፉ ጋር ሳይሆን ከአብርሃም ጋር እንድናይሽ እንፈልጋለን ብላችሁ comment ላይ ጻፉላት። እሺ።
ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ያው እንግዲህ የሰሞኑ ነገራቶች ግልጽ ሳይሆንላችሁ እንዳደናገራችሁ እርግጠኛ ነኝ። ማለት እኔም እየኖርኩት እያወዛገበኝ ስለሆነ ማለት ነው። እናም
አንቺ አልተወዛገብሽም፣ ስራሽን እየሰራሽ ነው። እኛን ግን በሚገባ አወዛገባችሁ። እናንተ ምንም የተወዛገባችሁት ነገር የለም። የሚገርማችሁ ዛሬ አብርሽ እንግዲህ አቤላ ቻናል ላይ ቀርቦ አየሁት እና ያለው የት ነው?
እና ሩታ ቤት አብርሃም ቤት የመጀመሪያው ቤት። ስለዚህ ማታ ሩታና አብርሃም አንድ ቤት ነው ማለት ነው ያደሩት። ይሄ ነገር እውነት ይመስላልን? ስለዚህ አንቺም ሳታቂም ሆነ አውቀሽ የድራማው አካል ሆነሻል። ማርቆስም ተቀላቅሏል። ዛሬ ደግሞ ኤፍሬምም ተቀላቅሏል። Welcome part two ቀጥሏል ማለት ነው። ማለት እንትን እየጨመሩ ነው፣ እየጨመሩ ሰዎች ተዋናዮች እየጨመሩ እየሄዱ ነው ማለት ነው።
በተለይ የባለፈው ቪዲዮ ከፉ ጋር የተፈጠረው ነገር አወዛግቧቸዋል እና ደግሞ አሁን ላይ ታሟል እሱ ማለት ነው።
ለምን ታመመ?
በባለፈው ግጭት ምክንያት አሞታል።
ስለዚህ ደስ ብሎሽ እንኳን ተመታ አብርሃም ጀግና፣ አብርሃም መታ፣ አብርሃም አቆሰለ፣ አብርሃም ጀግናዬ ነው ልትዩ ነው? ለምን መጣሽ? እሺ
ያረፈው ኤፍሬም ጋር ነው። አሁን ደውዬ ኤፍሬምን አረጋግጫለሁ እሱ ጋር እንዳለና እና ችግር የለም ብሎኛል። እኔ ደግሞ በቪዲዮ አድርጌ እሱንም ይቅርታ ልጠይቀው ነው። ምክንያቱም
እንግዲህ በቪዲዮ አድርጋ ይቅርታ ልጠይቀው ነው፣ ምክንያቱም ስለታመመ ማለት ነው። ስለዚህ ፉጋ ሄዳ ህመሙን ይባስ ልታባብስበት ፉጋ ሄዳ ይቅርታ ልጠይቀው ምን ስላደረግሽ? እስኪ ምክንያትሽን እንስማው።
ባለፈው እንደዛ እዛም ተናድጄ ስለመጣው ነው እና ተናድጄ ከዛ ስለመጣው እሱም ቤት ሳገኘው ሁለታቸው ሲጣሉ ምናምን በቃ በሰዓቱ ማድረግ የምችለው ነገር ያ ነገር ብቻ ነው እንጂ ሁለቱንም እንደዛ እያወሩ አስማምቼ ቁጭ አድርጌ ላወራ አልችልም ነበር።
ማውራት አትችይም ነበር። Okay ሁለቱ ስሜታዊ ሆኗል፣ ተናደዋል፣ ምናምን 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 ነገር። አብርሃም ግን መናደድ አልነበረበትም። ምክንያቱም በገዛ ቤቱ ፉፉ ጋር ምንም የሚያናድድ ነገር የለም። ፉፉ የተገኘው እኮ በአብርሃም ቤት ከሩታ ጋር አልጋ ላይ ሳይሆን በራሱ ቤት ተቀምጦ ነው የተገኘው አይደለ? ስለዚህ በዛን ልክ የሚያናድድ ነገር አልነበረም። ሲቀጥል ደግሞ አብርሃም እና ፉፉ በስተመጨረሻ ተያይዘው ሲወጡ ተከትለሽ መውጣት ነበረብሽ። እንደሚጎዳዱ ማሰብ ነበረብሽ። ፍቅር እንወድሻለን እናከብርሻለን። ካሁን በኋላ ከፉፉ ጋርም ደግሞ ልናይሽ አንፈልግም። ምክንያቱም በዚህ ልክ የምትጎጂው ነገር ከሆነ ነገም ታሰቃየዋለሽ። ማትወጂው ማታፈቅሪው ሰው ጋር ደግሞ መኖር የለበሽም። ምትወጂው የምታፈቅሪው ደግሞ አብርሃም እስከሆነ ድረስ ከአብርሃም ጋር ቀጥሉ። እሱም ይወድሻል፣ ያፈቅርሻል። ግን ደግሞ ፉፉ ትላንት ዋጋ ከፍሎልሻልና አትጉጂው፣ አታሰቃዩ። የምር በስንት ነገር በሞራኑ ተጫወቅሽ፣ አስደበደብሽው፣ አሰደብሽው፣ አልፈልግህም አልሽው፣ ውጣ አልሽው፣ አባረርሽው፣ አስቆሰልሽው። አይበቃሽም እንዴ? አልገባኝም። እስኪ በስተመጨረሻ ፉፉ ጋር ስትገባ ምን አላት? ምንስ ተሰማው?
ማናገር አይፈልግም።
እሺ ምን ሆነሽ አንቺ?
እውነት
እኔ እኮ ላናግረው ነው።
ምን ሆነሽ?
በአንቺ ምክንያት ነው እንደዚህ ሆኖ አይደል እንዴ ልጁ?
እሺ
አይደለም ፍቅር የፉፉ ምንም ትሆን ምን ያገባሻል? ይመለከትሻል እንደ አንቺ እኮ አይመለከትሽም። ምክንያቱም አትፈልጊውማ እንዴ። ምን ሆነሽ አላለችም አፏን ሞልታ እንዴ። ፍቅር በማርያም አታናጂ።
አንዴ ቆይ
በእናትሽ ነው ጭቅጭቅ አልፈልግም። እኔ ልጁን እያስታመምኩ
የኤፍሬም ቤት ነው። የኤፍሬም ቤት ነው።
ከአንቺ ከቤት አስወጥቶሻል አይደል ልጁ?
እሱ ሌላ ነገር ነው። የኔና እሱ ነገር ነው። አያገባሽም።
እና ሲታ
የኤፍሬም ቤት ነው ታዲያ ከቤት አባረርሽው። ስለዚህ የት ይሁን? ጓደኛው ጋር ደውሎ ለጊዜው እሱ ጋር እንዲሆን ፈቀደለት። ምን ችግር አለው? ምንም ችግር የለው።
ነው የምትመጪው? እስካሁን የት ነበርሽ?
አያገባሽም።
እንዴ እንዴት ነው የማያገባኝ?
ኤፍሬም ለምንድን ነው ሌላ ነገር እንዳደርግ?
ውጪ። ለምንድን ይዛት የመጣኸው?
ሌላ ነገር እንዳደርግ አንቺ ሁሌም ሌላ ነገር እንዳደረግሽ ፍቅር። ኧረ ተይ ተይ።
ሁለታችሁ ታወራላችሁ።
እኔን አባቴ ፉፉዬ ማርያምን አሳዘንከኝ።
የመጣሁት ልጨቃጨቅ አይደለም የመጣሁት።
ከዚህ በኋላ የምትፈልጊው ነገር አለ?
አንዴ እሺ፣ አውሩ ሁለታችሁ፣ እሺ አውሩ።
እሺ፣ ከእኔ የምትፈልጊው ከዚህ በኋላ ነገር አለ?
አይ እስካሁን የት ነበርሽ? ልጁ እንደዚህ አይነት ሁኔታ ውስጥ
እውነት ነው። ከዚህ በኋላ ከፉፉ የምትፈልጊው ነገር አለ? አሳዝኖች ነው ማለት ወይስ ፍቅራችሁ ልትቀጥሉ ፈልገሽ ነው? ይቅርታ ልትጠይቂው ነው? ልትታረቂው ነው? ወይስ አብርሃም ለምን አልጨረሰህም ልትይው ነው?
አስደበደብሽኝ አይደል?
እሺ እስከ መቼ ነው እንደዚህ የምንሆነው?
እሺ፣ አሁን ከዚህ
እስከ መቼ ነው እንደዚህ የምንሆነው ማለት?
ምንድን ነው የቀረሽ?
ከመቼ ጀምሮ?
አታስወጣልኝ፣ ታስወጣልኛለህ።
ፏድ አውሩ፣ እሺ አንዴ አውሩ። ላውራው ብላ አይደል የመጣችው?
ሁሉም ነገር
ፈቲ በእናትሽ እኔ እና አንቺ እንወጣለን።
ኤፍሬም ግን ልክ አልሰራም። እዚህ ጋር ካልፈለገ በግድ እንዲያወሩ ማድረግ የለብህም። ምክንያቱም አልፈለገም። ፈቃደኛ ሲሆንና ሲሻለው ለማግኘት ከፈለገ ማግኘት ነው እንጂ ካልፈለገ ይሄ ልጅ ህመሙን ማስተመም ነው ያለበት። አይመስላችሁም ተመልካቾች?
አንድ ደቂቃ።
ምን ቤት ነሽ አንቺ? ምን አገባሽ?
እሺ ፍቅር አንዴ እዛ ጋር
ለምንድን ነው የማያገባኝ? እዚህ ሁኔታ ውስጥ አይሆንም።
አይመለከትሽም እኮ።
እኔ እንድታወራ
ምን ነው የማይመለከተኝ?
አዎ።
ላወራህ ነው የመጣሁት።
ምንድን ነው የምታወሪው?
ምን የቀረሽ ነገር አለ? ፍቅር? ከዚህ በኋላ ምንድን ነው ፈልግ?
እሺ።
ካሜራ ይዘሽ ትመጫለሽ፣ አታፍሪም? ምንም
ኤፍሬም፣ በእግዚአብሔር እኔ ለጭቅጭቅ ምናምን አይደለም የመጣሁት። በቃ።
እኔ ምለው ግን እናንተ ማለት ነው ካልተጨቃጨቃችሁ ቪዲዮ አይታይላችሁም እንዴ? ሁሌ እንደተጨቃጨቃችሁ፣ ሁሌ እንደተነከራችሁ፣ ሁሌ እኝኝ እያላችሁ ምንድን ነው? እስኪ እንደ ትላንትናው ቢያንስ አብርሽና ሩታ እንዳወሩት በጠረጴዛ ዙሪያ ቁጭ ብላችሁ አውሩ። በእርግጥ ልጁ ስሜታዊ ቢሆንም አልፈርድበትም። ምክንያቱም እሱ በጣም የሚወዳት የሚያፈቅራት ብዙ ነገር የሆነላት ፍቅርን በአብርሃም አስደብድበዋለች። ስለዚህ እሱ ቢናደድ እሺ፣ የአንቺ መበሳጨትና መናደድ ምንድን ነው? በቃ አልፈልግሽም ተባልሽ፣ አትፈለጊም፣ ሂጂ ወደ አብርሃም፣ ከአብርሃም ጋር የሰመረ ያማረ ፍቅር ኑሪ። ውሃ አልገባኝም guys፣ የምሬ ነው። አንዳንዴ ሆ
ድራማ እየሰራችብን ነው። ውጪ በእናትሽ።
እስኪ ፈቲ ዝም በይ አንዴ በእናትሽ።
እግዚአብሔር ስጥሽ ፈቲ፣ እግዚአብሔር ስጥሽ። እውነቱን ተናግረሽና ድራማ እየሰራችብን ነው። እውነት አሳዝኗት ነው የምታለቅሰው። ግን ፍቅር የምር የፉፉ እንዲህ መሆን አሳዝኖ ፉፉ እንዲህ እንደሚሆን አታውቅም ነበር መጀመሪያ። ስለዚህ እኔ በግሌ ምንም ምንም አልተዋጠልኝም የፍቅር የዛሬ ስራሽ በጭራሽ። እንዳለችውም ልጅቷ ድራማ እየሰራሽባቸው ነው የሚመስለኝ።
ለማልቀስ አይደለም የመጣሁት።
ተረጋጊ፣ በእግዚአብሔር ማልቀሱን አቁሚ። በቃ ይስተካከላል። ሁሉ ነገር እኮ ይስተካከላል።
ሲቀጥል አንተ እኔ ማናገር እንደዛ አልችልም። እኔ ለሰላማዊ መንገድ ለይቅርታ ነው የመጣሁት አይደል?
ማለት ምን አይነት
ለምን እንደመጣሁ እራሱ እኮ አልጠየከኝም።
በእናትሽ ፍቅር፣ እኔ ከአንቺ ጋር ያለኝን ነገር ጨርሻለሁ። በቃ ታገስኩኝ፣ አልቻልኩም።
ፈቲ አንዴ እዛ ጋር
ከአንቺ ጋር ያለኝ ነገር ጨርሻለሁ። መብቱ ነው በቃ። ምክንያቱም እውነትም ከሚገባው በላይ ታግዞሻል፣ በጣም ለምኖሻል፣ እንዳትጎጂ ብሎ አስታሞሻል። ግን አንቺ አትፈልጊውም፣ አንቺ አታፈቅሪውም። እሱ ብቻ ስለወደደሽ ስላፈቀረሽ አይሆንም። ሩታ ብቻ ስላፈቀረችውና ስለወደደችው ቢሆን ኖሮ እኮ አብርሃምና ሩታ ዛሬ ላይ አይለያዩም ነበረ። ስለዚህ አንቺ ልብሽ ያለው አብርሃም ጋር እስከሆነ ድረስ መሆንም ያለብሽ ከአብርሃም ጋር ነው እንጂ ከፉፉ ጋር አይደለም። ስለዚህ ልጁ ታሟል፣ በቃ እሷ እያስታመመችው ነው ፈቲ። ስለዚህ ፈቲ ታስታመው፣ ፍቺ ፍቺ እናቱ እንዴ ሹ አለ።
ቁጭ ትበላለች። ምንም እኮ አይፈጠርም። አንዴ አንድ ደቂቃ እንስጣቸው። እዛ ጋር ቁጭ ትበል።
እስኪ።
ማናችሁንም አልፈልግም አደል? ካሜራማንን ሁላችሁም ውጡልኝ። ኤፍሬም፣ እኔ ከአንተ ጋር ከሆነ እሄድልሃለሁ፣ እወጣልሃለሁ ከፈለግ።
ልጁ ሰላም እንዲሆን ከፈለግሽ በእናትሽ ውጪለት። በቃ እኔ ከዚህ በላይ
በቃ ፍቅር አሁን ይኸውልሽ፣ አሁን
ሌላ ነገር ውስጥ እንድንገባ
እሺ ቢያንስ ባትወጪ ዝም በይ እባክሽ።
እያለቀሽ ሌላ ነገር
በቃ ዝም በይ።
ኤፍሬም በእናትህ
እያወራ ነው።
እሱ አንቺን ማውራት ካልፈለገስ?
እንደሚፈልግ እንደማይፈልግ አንቺ አትነግሪኝም። በቃ እሱ እየነገረኝ
በነገራችን ላይ እኛ ሴቶች የሆነ ባሎቻችን ወይም ፍቅረኛችን ሌላ ሴት መታ ስትንከባከበው እናንተን ስትለው አንወድም። ስለዚህ ፍቅርም የተረዳሁት እንደዛ ነው።
ነው፣ እየሰማሁት ነው፣ እየመለስኩለት ነው። አለቀ። ሌላ ትርፍ ብሎ አያስፈልግም።
መድኃኒትህን ወስደሃል?
እኔ ወስጃለሁ። እሺ አንዴ ኤፍሬም፣ በቃ እኔ የእሷን እንባ ማየት አልፈልግም።
እኔ እኮ ላለቀስ ወይ የሆነ ነገር
አይገርምም? ማርያምን ፉፉ አሁን አሳዘንክ። የእሷን እንባ ማየት አልፈልግም። ዛሬም ያስብልሻል። አየሽ፣ ዛሬም እንደዚህም አድርገሽው ያስብልሻል። እኛ ከእሱ በላይ ተናደንብሻል። እሱ ግን ቢናደድብሽም ምንም ቢሆን ያቺ ያሳለፋት ጥሩ ጊዜ ስለሚያስብ እንባሽን ማየት አይፈልግም። ስትጎጂ፣ ስታለቅሺ፣ ስትከፊ ፉፉ አንቺን ማየት አይፈልግም።
ፊልም ልሰራ ድራማ ልሰራ አይደለም የመጣሁት። ለሌላ ነገር መጥቼ አስቤ አንተ ግን በሌላ ሴት የምታስብለኝ ነገር ስላለ ነው። ሲቀጥል ደግሞ እሱን ተወው እንደዚህ አስብለኸኛል አላለህም። በቃ አሁን ያለፈው አልፏል። በቃ አውርተን ስለ ወደፊት ላወራ ነው የመጣሁት እንጂ ሌላ ሌላ ነገር አይደለም።
ያለፈው አልፏል ብለሽ
ስለ ወደፊት
ልታስታርቂ ነው የመጣሽው ከአብርሃም ጋር?
ከአብርሃም ጋር ለማስታረቅ ሳይሆን እኔ እናንተ ስለ እናንተ ላወራ ነው የመጣ ነው።
አንዱ እውነት ስነግርሽ እሱ አይደለም እንደዚህ ያደረገኝ፣ ማለት በቃ አጋጣሚ በተፈጠረ ነገር ነው እንጂ አሁን ምናልባት ጀግና እንደሆነ ሊነግርሽ ይችላል። እሱን እንደዚህ አድርጌዋለሁ ምናምን ሊልሽ ይችላል። እሱ አይደለም ያደረገኝ።
እኔ እሱ ስለ
አሀ አብርሃም ካልመታክ ማን ነው የመታኸው? ፉፉ ማን ነው የመታክ?
ነገረኝ ነው እንዴ የምኖረው?
ግን ከዚህም በኋላ እኔ ከእሱ ጋር ያለኝን ነገር አልጨረስኩም። ፍቅር፣ አንቺ ግን እኔን ማዋረድ ባለብሽ ልክ አዋርድሽኛል። Thank you፣ አመሰግናለሁ። በቃ
እውነት ነው፣ እውነት ነው። በጣም አዋርደሽዋል ፍቅር። አቃጣሪ
ነገር ረስተሻል። በቃ እኔ ብቻ ነበርኩ ማፈቅርሽ፣ አንቺ እኔን ልታፈቅርኝ አልቻልሽም። በቃ አመሰግናለሁ እናቴ፣ thank you። በቃ የተሻለ ሰው ጋር እንደ ሄድሽ ተሰምቶሽ ሄደሻል። በቃ thank you እናቴ፣ አመሰግናለሁ።
እውነቱን ነው። ከሱ የተሻለ ሰው ጋር መስሎሽ ሄደሻል። ምናልባትም የመጀመሪያሽ ስለሆነ አብርሃም የተሻለ መስሎሽም ሊሆን ወይም የተሻለም ሆኖልሽ ሊሆን ይችላል። ግን ከዚህ በላይ ፉፉን ባትጎጂው ፍቅር፣ እኔ በግሌ በጣም ደስ ይለኛል። እስኪ መጨረሻው አሳልፈን እኔና እንጨርሰው አይመስላችሁም?
በእናትሽ የምትውጪ ከሆነ ውጪልኝ፣ አልፈልግም። በቃ አጠገቤ እንድትቀመጭ አልፈልግም። ኤፍሬም፣ ኤፍሬም፣ ምንድን ነው ከኔ የፈለገው?
እሺ እኔ እስካሁን ቢያንስ ክብር ካለክ የሆነ ነገር ከቀረ ብዬ ላወራክ ነው የመጣሁት። አንተ የፈለግከውን ነገር ማውራት ትችላለህ፣ ግን
እንዴ አንቺ ያልሰጠሽውን ክብር ለምንድን ነው ከሱ የምትጠብቂው ፍቅር? እውነት ለማንኛውም እሷ ያልሰጠችውን ፍቅር ከፉፉ መጠበቅ አልነበረባትም። ሆኖም የዛሬ ቪዲዮ በጣም በጣም አልተዋጠልኝም ፍቅርዬ። እኔ ከአብርሽ ጋር ትመጫለሽ ብዬ ስጠብቅ ጭራሽ ፉፉ ጋር ሄደሽ በህመሙ ላይ ህመም ስለተፈጠርሽበት እኔ በግሌ ደስ አላለኝም። ለማንኛውም ግን እንግዲህ የዛሬ ቪዲዮቸው ይህንን ይመስላል። እናንተስ እንዴት አያችሁት? ምን ተሰማችሁ? አብርሃምና ፍቅር አንድ ላይ ኑልን። ፉፉን ለዚች ልጅ ብታይ ደስ ይለኛል። እች ልጅ ተመችታኛለች፣ እኔ በግሌ ማለት ነውና ውዶችዬ እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። እናንተ ሀሳብ አስተያየት ካላችሁ ደግሞ እቀበላለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ለምትሰጡ ሀሳብ አስተያየትም ከልብ አመሰግናለሁ። ይህንን channel subscribe፣ like እያደረጋችሁ እንድታበረታቱን በትህትና እጠይቃችኋለሁ ማለት ነው። በራሳችንም ስራ እንመጣለን። ጠፍተናል፣ ሰሞኑ እንመጣለን። እንዲሁም ደግሞ በሚለቀቁ ቪዲዮዎች ደግሞ ሀሳብ አስተያየታችንን እንሰጣለን። Bye bye።